ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ መን እስተነ ቢሱነቲህ ወተበዐ ሁዳሁ፣ አማ በዕዱ። አሩክኑ ታኒ፣ ሁለተኛው የኢስላም መሰረት አሰላ። ሰላት ለምንድን ነው ሁለተኛው የኢስላም መሰረት የሆነበት አበይት ነጥቦች ምን ምንድን ናቸው የሚለውና ሌሎችንም አብረን እንቃኛለን። Share አድርጉ፣ ለወንድም እህቶቻችሁ አዳርሱ። ወደ ኸይር እናመላክት፣ ወደ ኸይር እናመላክት። Share በማድረግ፣ like በማድረግ፣ እንደገና ደግሞ በመከታተል ደርሱን። ነዓም፣ ሙስሊም ዲኑን ለማወቅ ይተጋል፣ ይጥራል። አላህ ነው ተውፊቅ የሚሰጠው። አላህ ስብሓነሁ ወተዓላ ነው የሚወፍቀው። ስለዚህ አንተ ተውፊቅ ፈላጊ ሆይ፣ አንቺ የአላህን ስብሓነሁ ወተዓላ ተውፊቅ የምትመኝና የምትተጊና የምትተጋ ሆይ፣ share እናድርግና ያ ረቢ በራህመት አይኖችህን፣ ያ ረቢ ራህመትህን እንሻለን። ያ ረቢ አንተው ነህ በሁሉ ነገር ላይ ቻይና ሁሉን ነገር አዛዥ አንተ ነህና፣ ያ ረቢ ምኞታችንን፣ ሐጃዎቻችንን፣ ኸይሩን ሁሉ አሳካልን እያልን አላህን ስብሓነሁ ወተዓላ እንለምናለን፣ እንማጸናለን። ስለዚህ አላህ ስብሓነሁ ወተዓላን የምንለምነው ደግ እየሰራን፣ ኸይር እየሰራን፣ ወደ ኸይር እየተጣራን መሆን አለበትና ሁላችንም በተቻለ መጠን በአሁኑ ሰዓት ኦንላይን ያለን ሁሉ፣ የምንሰማ ሁሉ፣ የምንከታተል ሁሉ ቢያንስ ለአንድ ለሁለት ሶስት ሰው ከተቻለ መጠን በሁለት ሶስት አራት ግሩፖች ላይ share እናድርግና ኸይሩን እናድርስ። እውቅና ይቅርታ፣ ዲናችንን እናሳውቅ። ዲንን እወቅ የሚለውን መርሃችንን ተግባራዊ እናድርግ። አላህ ስብሓነሁ ወተዓላ ራህመተ ሰፊ ነው። አላህ ስብሓነሁ ወተዓላ እኛ ተግተን ከበረታን ይወፍቀናል፣ ኸይሩን ይገጥመናል። አላህ ስብሓነሁ ወተዓላ ኸይር ከሻላቸው ባሮቹ ይከትበናል። እናም እንግዲህ እኛ ከኛ የሚጠበቀው ሰበቦቹን ማድረሰውና እኛም በተቻለን መጠን ሰበቦቹን እናድርስ። አላህ ስብሓነሁ ወተዓላ ከሪም ነው። አላህ ስብሓነሁ ወተዓላ የቸሮች ሁሉ ቸር ነውና፣ አው የእሱን ቸርነት አውቀን የእሱን ቸርነት ተማምነን እኛም ደግሞ ከአላህ ስብሓነሁ ወተዓላ የተዘጋጀልን ምንዳ አለ ብለን በማመን ይህንን share እያደረግን ወንድም እህቶቻችንን ለመጥቀም፣ ወንድም እህቶቻችንን ኸይር ለማሰማት የምንችለውን ሁሉ እናደርጋለን። አላህ ይወፍቀን። አላህ ስብሓነሁ ወተዓላ ኸይር ላይ ከተበራቱት ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ እያንዳንዳችን የራሳችን የሆነ ምኞት አለን። ከምኞታችን መካከል አላህ ስብሓነሁ ወተዓላ እሱን የምንለምነውን ሁሉ ዱዓችንን ኢስቲጃባ ወይ ደግሞ እንዲያሟላልን ነው። እናም ታዲያ አንድ ሰው መንገዱን መጥረግ አለበት። ከዚህ መካከል ያ አላህ ያ አላህ እያልን አላህን ስብሓነሁ ወተዓላ እየለመንን ኸይር ደግሞ ወደዛ የሚያዳርሰንን ነገር ሰበቡን ማስገኘት ያስፈልጋል ማለት ነው። ከምናደርገው ሰበቦች መካከል ኸይር ስራ ላይ መትጋት ነው። አላህ ስብሓነሁ ወተዓላ ሁላችንም ለኸይር ከወፈቃቸው ምርጥ ባሮቹ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንዲሁም ደግሞ ይሄንን ቪዲዮ በ story ያችን ላይ እናስቀምጥ፣ story ያችን ላይ እናስቀምጠው። እናም አላህ ስብሓነሁ ወተዓላ ቸር ነው፣ ከሪም ነው፣ ረሕመቱ ሰፊ ነው። እናም አላህ ይግጠመን ኸይሩን ሁሉ እያልን አላህን ስብሓነሁ ወተዓላ እንማጸነዋለን። ያ ረቢ ወፍቀን፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን እንላለን። ባረከላሁ ፊኩም። እኔም እንግዲህ በተቻለኝ መጠን share ለማድረግ እየሞከርኩኝ ነኝ። እንዳልኳችሁ story ያችን ላይ ማስቀመጡ በጣም ይጠቅማል። Story ያችን ዛሬም 24 ሰዓት ይቀመጣል። እኛ የእኛም page የሚጎበኝ ወንድም ዘመድ ወዳጅ ሁሉ ያየዋል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ኸይር ፈላጊዎችን ኸይር ይገጥማቸዋልና እኛም እንግዲህ ይሄንን ኸይር በመመኘት በዚህ አይነት ሁኔታ በተቻለን መጠን ኸይርን ለማዳረስ የምናደርገው ጥረት ኢንሻአላህ ያላሰለሰ መሆን አለበት። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን እያልን እሱን እየለመንነው አላህን ስብሓነሁ ወተዓላ ወደ ኸይሩ ከሚጣሩ ምርጥ ባሮቹ እንዲያደርገን እየለመንነው ኢንሻአላህ ተዓላ አላህ ስብሓነሁ ወተዓላ ወደዚህ ሁኔታ ያመጣንን አላህ እያመሰገንን ሰዎች በማይረባ በአልባሌ ነገር busy በሆኑበት ዘመን እኛ ደግሞ አላህ ስብሓነሁ ወተዓላ ወፍቆን ቃለ አላህ ወቃለ ረሱሉላህ እያልን አላህን ስብሓነሁ ወተዓላ ስንለምን ይሄ ምርጥና የማይገኝ ኒዕማ ነው። ስንቶቹ ናቸው በአሁኑ ሰዓት በማይረባ ነገር ላይ ቁጭ ብለው ያሉ አሉ። አላህ ስብሓነሁ ወተዓላ እኛን ለዚህ ከመረጠን አልሐምዱሊላህ ብለን እሱኑ ማመስገን ከኛ የሚጠበቅ ነገር ነውና እኛም አላህን እናመሰግናለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ከኪታባችሁ ኢስላም ይኸውላችሁ ገጽ 170 ላይ ሁለተኛው የኢስላም መሰረት፣ ሁለተኛው የኢስላም ማዕዘን ሰላትን እንመለከታለን። ቅድመ ነገሮቹን አንዳንዶቹና ዋና ዋና ናቸው ብለን የገመትነውን አስቀምጠናል። አሁን ደግሞ ትንሽ ጠለቅ እያልን እንሄዳለን። ልብ ብለን መከታተል አለብን። ልብ ብለን ማዳመጥ አለብን። የምንችለውን ሁሉ አድርገን ይሄ ራህመት ከአላህ ዘንድ ሱብሓነሁ ወተዓላ እንዲገጥመን አላህን እየለመንን በጥሞና እንከታተላለን። ጀዛኩሙላህ ኸይር። ወደ ደርሳችሁ እመጣለሁ። ሁለተኛው የኢስላም መሰረት ركن الإسلام الثاني الصلاة፣ ሰላት። ሰላት ሁለተኛው የእስልምና መሰረትና ሙስሊሙን ከከሃዲው የሚለይበት፣ ሙስሊሙ ከከሃዲው የሚለይበት መለያ ነጥብ ነው። ያ አላህ፣ ያ አላህ፣ ያ አላህ! ተመልከቱ። አንዳንድ ሰዎች ራሳቸውን ልዩ የሚያደርጉበት፣ በተለይ ደግሞ የኪነ ጥበብ በተለይ ባለቤቶች፣ ማንኛውም ይሁን ኢስላማዊ ይሁን የካፊሩም ይሁን አጠቃላይም ይሁን ራሳቸውን ለየት ለማድረግ የሚሞክሩበት መንገድ አላቸው። ባለባበስ ይሁን፣ በአንዳንድ ቃላቶች በንግግር ይሁን፣ እንደገና ለምሳሌ ውሰዱ። አጠቃላይ እነዚህ ቻነሎችን እንመልከት። የሳተላይት ቴሌቪዥኖች የራሳቸው የሆነ slogan አላቸው፣ ወይ ደግሞ የራሳቸው የሆነ አበይት ቃላቶች አላቸው የሚያስቀምጡት ራሳቸውን ልዩ ለማድረግ ነው። እንደገና ደግሞ አንዳንዶቹ በአለባበስ፣ አንዳንዶቹ በንግግር፣ አንዳንዶቹ በእንቅስቃሴ፣ አንዳንዶቹ የፈለጋችሁትን በሉ። ይህንን አልነግራችሁም፣ ታውቁታላችሁ። እና አላህ ደግሞ አንተን፣ አንቺን፣ ነዓም እናንተን ልዩ ያደረገበት ነገር አድርጎላችኋል። ይኸውም ካፊሩን፣ አጠቃላይ ካፊሩን የፈለገው ይሁን፣ አይሁዲ ይሁን፣ ክርስቲያን ይሁን፣ ቡዚ ይሁን፣ ሂንዶሲ ይሁን፣ ባለ እሳት አምላኪ ይሁን፣ መጁሲ ማለት ነው፣ የፈለገው ይሁን፣ ካፊር የተባለውን አጠቃላዩን ወደ አንድ ጎራ ያደርገውና እናንተን፣ አዎን እኛን ሙስሊሞቹን በአንድ ጎራ ያደርገንና ለየት ያለ አርማ ይሸልመናል። ለየት ያለ ልዩና እኛን ግርማ ሞገስ የሚያላብሰንን ሽልማት ይሸልመናል። ከነዚህ መካከል አሰላ፣ ነዓም ሰላት ነው። ከነዚህ ሙስሊምን ከካፊሩ እጅግ በጣም ልዩ ከሚያደርጉ ነገሮች መካከል ሰላ፣ ነዓም ሰላት በዚች ዱንያ ላይ እያለህ ልዩ ግርማ ሞገስ ያላብስሃል። አላህ ስብሓነሁ ወተዓላ በፊትህ ላይ፣ በፊት ለፊታችሁ ላይ፣ በአጠቃላይ ገላችሁ ላይ፣ ሰውነታችሁ ላይ የሚታይ ልዩ የሆነ ግርማ ሞገስ ያላብሳችኋል፣ ያላብሰናል። ሰላት በውስጡ ያዘለው ሚስጥር በጣም ብዙ ነው። ሰላት በውስጡ የያዘው ትርጉም እጅግ በጣም ብዙ ነው። ከነዚህ መካከል እስቲ አንዳንዶቹን እንመለከትና ኢንሻአላህ ደርሳችንን እንቀጥላለን። ከነዚህ መካከል ካፊሩን ከሙስሊሙ የሚለይበት ነው። ስሙ አንድ ሰው ሙስሊም መሆኑ ፋይዳ ቢስ ነው። አብድላህ ቢሆን ለምሳሌ ስሙ አብድላህ እብን ሙሐመድ እብን አሕመድ እብን ሙስጠፋ እብን ኤሽ እብን ኤሽ ቢል እስከ መጨረሻ እስከ አደም ድረስ የማይሰግድ ከሆነ ፋይዳ የለውም። ስም ስም ብቻ ነው ሆኖ ነው የሚቀረው። ነገር ግን ተግባር ያንን ስም ልዩ የሆነ ትርጉም ይሰጠዋል። ለምሳሌ እንበል ድመት አንበሳ ተብላ ብትሰየም ምናልባት ቤቴ ውስጥ ያለች ድመት ልትኖረኝ ትችላለች። ያችን ድመት አንበሳ ብዬ ሰየምኳት። ነገር ግን ሐቂቃዋ ውስጥ አንኳሯ አንበሳ መሆን ይችላል? አይችልም፣ አይችልም። እንዲሁም ለምሳሌ አንድ ሰው አንበሳ ብሎ ቢሰየም ነገር ግን ድርጊቱ የውሻ ድርጊት የሚሰራ ከሆነ የእሱ ስም አንበሳ መሆኑ የአንበሳ ደረጃ አይሰጠውም፣ የአንበሳ ደረጃ አያደርሰውም። እንደውም ስሙ ከድርጊቱ ጋር ይፋለስና ውሻ ተብሎ እስኪጠራ፣ እስኪሰደብ ወይ ደግሞ እስኪንኳሰስ ድረስ ይደርሳል። እናም ሙስሊምም እንደዛው ስሙ አብድላህ ከሆነ የአላህ ባሪያ ማለት ነው። ያንን የእሱን የአላህን ባሪያነት ማረጋገጥ አለበት። አላህ የእሱ አምላክ መሆኑን ማረጋገጥ አለበት። ይህን ከሚያረጋግጥበት መካከል አንዱና ለየት የሚያደርገው አሰላ ሰላቱ ነው ማለት ነው። ስለዚህ በርትተን ይህንን አንኳር አውቀን በህይወታችን ውስጥ ተግባራዊ ማድረግ ይኖርብናል። ስለዚህ ሰላት ሙስሊሙን ከከሃዲው፣ ከሃዲን ያለው ተመልከቱ፣ ስሙ ራሱ አስቀያሚ፣ ከከሃዲው ማለትም ከካፊሩ የሚለይበት መለያ ነጥብ ነው። ሰላት አላህ እጅግ የጠበቀ መሰረት ከማድረጉም በላይ፣ ሰላትን አላህ እጅግ በጣም የጠበቀ መሰረት ከማድረጉም በላይ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ፈርድ ያደረገው እሳቸውን ወደ ሰማይ በመጥራት በኢስራ ሌሊት ሰማይ ላይ ነው። ሰላት ባሪያው አላህን የሚያወሳበት፣ የሚጸልይበትና ለሱ የሚያጎበድድበት፣ የአእምሮ ጤንነት እስካለው ድረስ ፈጽሞ የማይተወውና ጊዜውን ጠብቆ የሚያከናውነው የአምልኮ ተግባር ነው። ነዓም፣ ተመልከቱ፣ አንድ በአንድ እናየዋለን ብለናል። ምን ይላል አላህ ስብሓነሁ ወተዓላ? ይህንን ሰላት ትልቅ ቦታ ሊሰጠው፣ ትልቅ ቦታ እንዳለው እንድናውቅ ነቢያችንን ሰለላሁ ዐለይሂ ወሰለም ጅብሪል ልኮ ሰላት ግዴታ ሆኖብሃል ብሎ ብቻ አላበቃም። ምንድን ነው ያደረገው አላህ? ቢስሚላህ ራሕማን ራሒም። ያ አላህ፣ ያ አላህ፣ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. الله، سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በዚያች ሌሊት ከመስጅዱል ሐራም ከአላህ ስብሓነሁ ወተዓላ የተከበረው የተጠበቀው ቤት ከካዕባ ዘንድ አንስቷቸው በቡራቅ ላይ እንዲሳፈሩ አድርጓቸው በአንዲት ሌሊት እጅግ በአጭር ሰዓታት ውስጥ ከመስጅድ አልሐራም ከመካ አንስቶ ወደ ቤት አልአቅሳ፣ ወደ ኢየሩሳሌም ወይ ደግሞ ፍልስጤን ወይ ደግሞ አልቁድስ አሸሪፋ፣ ወደዛ አላህ ስብሓነሁ ወተዓላ በቀላል በጥቂት ጊዜዎች ውስጥ አደረሳቸው በቡራቅ።
ቡራቅ ላይ ተሳፍረው ነቢያችን ሰለላሁ ዐለይሂ ወሰለም ወደ መስጅድ አልአቅሳ ደረሱ። ከዚያም በኋላ በአላህ ስብሓነሁ ወተዓላ ፈድልና ራሕመት ወደ ሰማይ ከጅብሪል ጋር እንዲወጡ አደረጋቸው። ነዓም፣ አንደኛ ሰማይ ደረሱ። ጅብሪል ዓለይሂ ሰላም እንዲከፈትለት ጠየቀ። በጠየቀ ጊዜ ማን ነው ካንተ ጋር ተባለ። ሙሐመድ ነው አለ ሰለላሁ ዐለይሂ ወሰለም። እንዴ ወደ ሙሐመድ ተልኳል እንዴ? እሱ መልእክተኛ ሆኗል፣ መልእክተኛ ሆኖ ጊዜው ደርሷል እንዴ ባለ ጊዜ አዎን አለ። በጣም በትልቅ ክብርና ግርማ ሞገስ ተከፍቶላቸው ወደ አንደኛው ሰማይ ወጡ። ሁለተኛው ሰማይ ላይ እንደዛ፣ ሶስተኛው ሰማይ ላይ እንደዛ አይነት አቀባበል ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው ሰማይ ላይ ምርጥ አቀባበል ከነቢየላህ ሙሳ ዓለይሂ ሰላም። ከዚያም ወደ ሰባተኛው ሰማይ በኢብራሂም ዓለይሂ ሰላም አቀባበል ተደርጎለት በአቡል አንቢያ የነቢዮች አባት በሆነው አብርሃም ወይ ደግሞ ኢብራሂም ዓለይሂ ሰላም ልዩ የሆነ አቀባበል ተደርጎላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም በኋላ አለፉ ሰለላሁ ዐለይሂ ወሰለም። ጅብሪል ይዟቸው አለፈ። ሲድረተል ሙንተሃ በደረሱ ጊዜ ጅብሪል ዓለይሂ ሰላም እኔ መቆሚያዬ እዚህ ነው፣ ቦታዬ እዚህ ነው፣ እዚህ ጋር ያበቃል የተፈቀደልኝ ቦታ፣ ተቀደም ተቀደም አላቸው ነቢይን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ተቀደሙ፣ ወደፊት ሄዱ። አላህ ሱብሓነሁ ወተዓላ ያ አላህ አሽረፉል ኸልቅ ያደረጋቸው አላህ፣ ከፍጡራኖቹ ሁሉ በላጭ ያደረገው አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ከሁሉም በላጭ ያደረጋቸው ያ አላህ ሱብሓነሁ ወተዓላ፣ የሁሉም ፈጣሪ የሆነው አላህ፣ የሁሉም ተንከባካቢ የሆነው አላህ፣ የሁሉም አምላክ የሆነው አላህ ሱብሓነሁ ወተዓላ አነጋገራቸው ነቢያችንን ሰለላሁ ዐለይሂ ወሰለም አነጋግሯቸዋል። በሐዲቶች ተረጋግጧል። ነገር ግን ነቢይን ሰለላሁ ዐለይሂ ወሰለም አላህን አላዩትም። ምክንያቱም በዚች ዱንያ ላይ ማንም አላህን ሱብሓነሁ ወተዓላ አያይም። ነቢየላህ ሙሳ ዐለይሂ ሰላም በጀበል ጡር አጠገብ ባነጋገረ አላህ ነቢየላህ ሙሳን ባነጋገረው ጊዜ አላዩት አላየውም አላህን ሱብሓነሁ ወተዓላ። እንደዛው ሁሉ ነቢ ሙሐመድም ሰለላሁ ዐለይሂ ወሰለም አላዩትም ረቢን ሱብሓነሁ ወተዓላ። እናም አላህ ሱብሓነሁ ወተዓላ ያዘዛቸውን አዘዛቸው። ሰላትን ፈርድ አድርጎ ግዴታ አድርጎ 50 ሰላት ሰጥቷቸው ነቢያችንን ሰለላሁ ዐለይሂ ወሰለም ተቀብለው ነቢይ ሰለላሁ ዐለይሂ ወሰለም ተመለሱ። ነዓም፣ ወደ ስድስተኛው ሰማይ ሲደርሱ ነቢየላህ ሙሳ ዐለይሂ ሰላም ጠየቃቸው። ያ ሙሐመድ፣ አንተ ምርጥ ነቢይ ሆይ፣ የመጨረሻና የመደምደሚያ ነቢይ የሆንክ ሙሐመድ ሆይ፣ ያ አላህ ያ ረቢ፣ ምን ሊላቸው ነው ሙሳ ለነቢያችን ሰለላሁ ዐለይሂ ወሰለም? ነዓም፣ ሙሳ ጠየቀ። ምን ታዘዝክ ብሎ ጠየቃቸው። 50 ሰላት ታዝዣለሁ ባለ ጊዜ ነቢየላህ ሙሳ ዐለይሂ ሰላም ያ ሙሐመድ፣ ያ ረሱለላህ፣ ያ አሽረፈል ኸልቅ፣ ሂድና አላህ ሱብሓነሁ ወተዓላ ቀለል እንዲያደርግልህ ጠይቅ። እኔ ነቢ እኔ በኒ እስራኤልም ብዙ ሞክሬያለሁ እና ስለዚህ ኡመትህ አይችለውም፣ ህዝብህ ኡማው አይችለውና ሂድና አይችለውምና አላህን ስብሓነሁ ወተዓላ ሂድና ለምነው፣ ሂድና ጠይቀው። አላህ ረሕመተ ሰፊ ነው። አላህ ምንም የሚያቅተው ነገር የለም። እሱ ፈርድ ያደረገውን እሱ ነው ቀላል የሚያደርገውና ወደ እሱ ተመለስ። አላህ ስብሓነሁ ወተዓላ የለመኑትን ይሞላል። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ይላል አላህ ስብሓነሁ ወተዓላ። ስለዚህ ነቢይ ሙሳ ዓለይሂ ሰላም ነቢያችንን ሰለላሁ ዐለይሂ ወሰለም ወደ አላህ ተመልሰ ሂድና ቀለል እንዲያደርግልህ ጠይቅ ባለ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ለኡማቸው በጣም የሚያዝኑ ናቸውና፣ ሩህ ሩህ ናቸውና፣ ለኡማው በጣም የሚያዝኑ ሰው ናቸውና፣ ኡማውን የሚወዱ ናቸውና፣ ለኡማው የሚከብድን ነገር የማይፈልጉ ነቢይ ናቸውና ወደ አላህ ስብሓነሁ ወተዓላ ተመልሰው ነቢያችን ሰለላሁ ዐለይሂ ወሰለም ያ አላህ አላህን ስብሓነሁ ወተዓላ ለመኑት። ያ ረቢ ያ አላህ እንዲከፈፍ ቀለል እንዲያደርግልን አላህን ለመኑት። አላህም ጀለ ጀላሉህ ወተቀደሰት አስማኡህ ወላ ኢላሃ ገይሩህ ያ ወአክረመል አክረሚን ነውና አላህ ስብሓነሁ ወተዓላ ቀለል አደረገላቸው። ነቢይ ሰለላሁ ዐለይሂ ወሰለም እንደገና ወርደው ተመልሰው ነቢይ ሙሳ ስድስተኛው ሰማይ ላይ በደረሱ ጊዜ ሙሳ ዐለይሂ ሰላም ጠየቃቸው። እሳቸውም የተቀለል እንደተደረገላቸው ተናገሩ። ሂድና ተመልሰ አላህን ጠይቅ፣ አሁንም ኡመትህ አይችለውም፣ እኔ በኒ እስራኤልም ብዙ ሞክሬያለሁ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተመለሱ፣ አላህን ለመኑት። እንደገና ወደ ሙሳ ተመለሱ። ሂድና ለምን አላቸው። አላህ ነቢይም ሰለላሁ ዐለይሂ ወሰለም እንዲህ እየተመላለሱ ሳለ አምስት ሰላት ላይ ደረሱ። አሁንም ነቢ ሙሳ ዐለይሂ ሰላም ሂድና ወደ አላህ ተመለስና አላህን ለምነው፣ ኡማህ አይችለውም፣ ኡማህን ይከብደዋል። ኡማህ እንዳይከብደው አላህን መለመን አለብህ ቀለል እንዲያደርግልህ ባለ ጊዜ ነቢይላህ ሙሳ ዐለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በቃ አሉ፣ እኔ እስካፍር ድረስ ወደ አላህ ስብሓነሁ ወተዓላ ተመላልሻለሁና አላህ ስብሓነሁ ወተዓላ እንዲያስችለን ያ ረቢ ያ አላህ ገር አድርግልንና ነቢይ ሰለላሁ ዐለይሂ ወሰለም አምስቱን ሰላት ተቀብለው ተመለሱ። እነኚህ አምስት ሰላቶች አጅራቸው ግን ስንት ሰላት አጅር ነው? የ50 ሰላት አጅር ነው። ሱብሓነላህ፣ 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 ሱብሓነላህ። አላህ ስብሓነሁ ወተዓላ ያንን ሲጀመር 50 ግዴታ ያደረገብንን ሰላት እንደዛው አጅሩን እንደዛው ቁጥሩን ቀንሶልን አጅሩን ግን አልቀነሰብንም። ከሪም ነው አላህ፣ ቸር ነው አላህ፣ ረሂም ነው አላህ፣ ጀዋድ ነው አላህ፣ ኸቢር ነው አላህ፣ ለጢፍ ነው አላህ ስብሓነሁ ጀለ ጀላሉሁ ወተቀደሰት አስማኡሁ። አላህ በራሕመቱ ራሕመቱን አድርጎልን ሰላቱን አምስት ብቻ አድርጎልን አጅሩን ግን 50 ሰላት አደረገልን። ያ አላህ፣ ነዓም። ነቢይ ሰለላሁ ዐለይሂ ወሰለም ይህንን ሰላት በዚህ አይነት ሁኔታ ነው አላህ ስብሓነሁ ወተዓላ አደራውን ሰጥቷቸው ወደ ምድር የተመለሱት በዛው ሌሊት። ሱብሓነላህ። እናም ታዲያ ተመልከት አንተ ወንድሜ ሆይ፣ አንቺ እህቴ ሆይ ተመልከቺ፣ ምን ያህል ነገሩ እጅግ የጠበቀ ቢሆን ነው። ምን ያህል ነው ነገሩ እጅግ አንገብጋቢ ቢሆን ነው አላህ ነቢያችንን ሰለላሁ ዐለይሂ ወሰለም ወደ ሰማይ አንስቷቸው እዚያ ግዴታ ያደረገባቸው። ሱብሓነላህ። እናም እኛም ይህንን ኃላፊነት አውቀን የሰላትን ቦታ በኢስላም ውስጥ ያላትን ትልቅ ቦታ ተገንዝበን አላህ ስብሓነሁ ወተዓላ እንዲያስችለን አላህን እየለመንን፣ ገር እንዲያደርግልን አላህን እየለመንን፣ እንደገና ደግሞ በስርዓቱ በትክክለኛው መንገድ አላህ ስብሓነሁ ወተዓላ በሚወደው መንገድ እንድንሰግድ ሰላትን መማር ግድ ይለናል። ለምን? ሰላት ከካፊሩ ጎራ ወደ ሙስሊሙ ጎራ የሚያመጣ ነው። ሰላት ሙእሚኑን ከካፊሩ የሚለይ ነው። ሰላት የውመል ቂያማ ሰላትን ለሚሰግዱ፣ ውዷቸውን አሳምረው ለሚመጡ ነቢያችን ሰለላሁ ዐለይሂ ወሰለም ማነ እስቲ ነቢን የምትወድ አለሁ እኔ ነኝ በል። እስቲ ነቢን የሚወድ ሁሉ እኔ ነቢን ወዳለሁ በል። አዎ ነዓም እኔ ወዳቸዋለሁ በል። ታዲያ ነቢን መውደድ እኮ በምላስ ብቻ የሚባል አይደለም። እስቲ ሁላችንም በል፣ ያ ረቢ የነቢ ወዳጅ አድርገን፣ ያ ረቢ የነቢ ወዳጅ አድርገን፣ በተግባር የነቢ ወዳጅ አድርገን፣ በተግባር የነቢ ወዳጅ አድርገን፣ የውመል ቂያማ የእሳቸውን ሸፋዓ ከሳቸው ሐውድ የሚጠጣ ከሳቸው ጉርብትና ከሚያገኝ ባሪያ አድርገን ያ ረቢ ያ አላህ ያ አክረመል አክረሚን። ነዓም፣ ሁላችንም ነዓም እያልን ነው። ነዓም በሉ ነዓም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አሁን አንተን ዛሬ ማንም ላያቅ ይችላል። ዛሬ ማንም ላያቅሽ ይችላል። ነዓም፣ ነቢ ግን የውመል ቂያማ ስትመጣ እንዳዩህ ነው የሚያውቁ። ሱብሓነላህ። በምን ነቢይ ሰለላሁ ዐለይሂ ወሰለም ኡመቴ ይላሉ፣ የኔ ኡማ ይላሉ። የውመል ቂያማ የእቱነ ጉረን ሙሐጀሊነ ሚን አታሪ ልውዱእ። ያ አላህ፣ የውመል ቂያማ ፊታቸው የሚያበራ ሆኖ እጆቻቸው ከውዱ ውዱ በሚያደርጉበት ምልክቶቻቸው ፊቶቻቸው፣ እግሮቻቸው ብርሃን ሆነው የሚወጡ ይሆናሉ። የውመል ቂያማ ነቢይ ሰለላሁ ዐለይሂ ወሰለም በዛ ያውቁሃል። ከሳቸው ኡማ እንደሆንክ ትታወቅበታለህና ሰላትን አደራ፣ ሰላትን አደራ፣ ሰላትን አደራ። ነዓም፣ ሰላት አደራ ይሁንብን። ስለ ሰላት እየተማርን ነው። ሰላት ይሄንንና ነዓም ነዓም፣ ሰላትን እንወቅ። ስለዚህ የአንዱ ልዩ የሆነበት ሰላት ከካፊሩ ጎራ የሙስሊሙን ጎራ የሚለይበትና አላህ ስብሓነሁ ወተዓላ የውመል ቂያማ ብርሃን አድርጎ ያመጣሃል። የውመል ቂያማ መጀመሪያ ሂሳብ የምትደረግበትም ስራ ሰላት ነው። እሷም በእሷ ነጃህና ፈላህ ከወጣህ ነጃህና ፈላህ ትወጣለህ፣ አሸናፊ ትሆናለህ ብኢዝኒላሂ ጀለ ጀላሉሁ ወተቀደሰት አስማዑ። ሌላው ሰላትን ልዩ የሚያደርገው አላህ በኢስራእ ሌሊት ነቢያችንን ሰለላሁ ዐለይሂ ወሰለም ከፍ ያደረገበትና ልዩ ያደረገበት ነው። ሌላው ሰላት ባሪያውን አላህን የሚያወሳበት ነው። ያ አላህ፣ ያ አላህ፣ አዎ አንተ ምናልባት ሰዎች ዘንድ ሰዎች ምናልባት ሊንቁህ ይችላሉ። ሰዎች እዚህ ግባ ላይሉ ይችላሉ። እዚህ ግቢ ላይሉሽ ይችላሉ። ምናልባት እህቴ ሆይ፣ ምናልባት ወንድሜ ሆይ፣ በተለይ በስደቱ ዓለም ላይ ያለን፣ አዎ በሰዎች ዘንድ ምናልባት እንናቅ ይሆናል። እቤታቸው ውስጥ ስለምንሰራላቸው፣ ሹፌር ሆነን መኪና ስለምንነዳላቸው፣ እርሻዎቻቸውን ስለምናሳምርላቸው፣ ሀዲቃዎቻቸውን ስለምንኮተኩትላቸው፣ ስለምንላላክላቸው ምናልባት ይንቁን ይሆናል። ነዓም፣ ዛሬ አንተን ዛሬ አንቺን ይንቁሽ ይሆናል፣ ይንቁህ ይሆናል። ነገር ግን ስማ፣ ነገር ግን ስሚኝ፣ ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? አላህ ምን ይላል ይላሉ? ቀሰምቱ ሰላተ በይኒ ወበይነ አብዲ፣ ሰላትን በእኔና በባሪያዬ መካከል ገሚስ አድርጌ ግማሽ አድርጌ አከፋፍያለሁ፣ ከፋፍየዋለሁ። ኢዛ ቃለ አብዲ አልሐምዱሊላሂ ረቢል ዓለሚን፣ ያ አላህ፣ ባሪያዬ አልሐምዱሊላሂ ሲል ባሪያዬ አመሰገነኝ ይላል አላህ። አዎን አንተን፣ አዎን አንቺን ባሪያዬን ይልሻል፣ ይጠራሃል። ነዓም ነዓም፣ ባሪያዬ አመሰገነኝ። ነዓም፣ አዎ ምናልባት ሰዎች ያንቋሽሹን ይሆናል፣ ይሰድቡን ይሆናል፣ ያባርሩን ይሆናል። ከነሱ ጋር መቀመጥ ወይ ደግሞ ማውራት አንችል ይሆናል። ከአላህ ጋር ግን ማውራት ማንም አይከለክለንም ኢማኑ እስካለ ድረስ። አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን እላለሁ እኮ በሰላቴ ውስጥ። አልሐምዱሊላሂ ረቢል ዓለሚን ስል አላህ መልስ ይሰጠኛል፣ ባሪያዬ አመሰገነኝ ይለኛል። አራሕማን አራሒም ስል ባሪያዬ አወደሰኝ ይለኛል አላህ ስብሓነሁ ወተዓላ። ማሊክ የውም ዲን ስል ያ አላህ አንተ የየውመል ቅያማ የዚያ ቀን የንጉሶች ሁሉ ንጉስ፣ ካንተ ውጪ ንጉስ የሌለበት ቀን ነው ብዬ አላህን ስብሓነሁ ወተዓላ አወድሳለሁ። ከዚያም አላህን አወድሼ አወድሼ እሱን ስብሓነሁ ወተዓላ ከማይገባው ነገር ካጠራሁት በኋላ ያ ረብ ኢያከ ናዕቡድ፣ አንተን ነው ማመልከው፣ ወኢያከ ነስተዒን፣ ባንተው ነው የምመካው፣ እገዛን ካንተው ነው መጠይቀው ብዬ ከአላህ ጋር አወራለሁ። ነዓም ነዓም። ስለዚህ አንተ ሙስሊም ሆይ፣ አንቺ ሙስሊም ሆይ፣ አላህ ይህን ያህል ወዶ ከፍ አድርጎ ያወድስሃል። ሰዎች ዘንድ ያለህ ዋጋ አይግረምህ፣ ሚዛን ላይም አታደርገው። ያንተን ዋጋ ያንተን ክብደት አላህ ዘንድ ከፍ እንዲል ማድረግ ነው ያለብህ። አላህ ስብሓንሁ ወተዓላ ዘንድ ዋጋህ ትልቅ እንዲሆን መጣር ነው ያለብህ። ይሄ ነው የሚያዋጣህ፣ ይሄ ነው የሚያዋጣሽና ሰላትን አደራ፣ ሰላትን አደራ። እናም ሰላት ባሪያና አላህን የሚያወሳበት ነው። ሌላው የሚጸልይበትና ለሱ የሚያጎበድድበት ነው። ናም፣ ሰዎች ለሰዎች ሲያጎበድዱ፣ ለጣዖታት ሲያጎበድዱ፣ ለድንጋይ ሲያጎበድዱ፣ ለእንስሳት ሲያጎበድዱ፣ አንተ ግን ለነዚህ ነገሮች ሁሉ ፈጣሪ ለሆነው፣ እኛ ደግሞ በአጠቃላይ ለነዚህ ነገሮች ሁሉ ፈጣሪ ለሆነው ለአላህ እናጎበድዳለንና አልሐምዱሊላሂ ረቢል ዓለሚን እንላለን። ነዓም፣ ሰላት የአእምሮ ጤንነት እስካለው ድረስ ፈጽሞ የማይተወውና ጊዜው ጠብቆ የሚከናወነው የአምልኮ ተግባር ነው። ሌላው ሰላትን ልዩ የሚያደርገው ይሄ ነው። ነዓም፣ ሰላት ጾም ለምሳሌ አንድ ሰው ከታመመ ከአቅሙ በላይ ከሆነ ይተወዋል። ሰላት ግን ቆሞ መስገድ ካልቻለ ተቀምጦ ይሰግዳል። ተቀምጦ ካልቻለ ተኝቶ ይሰግዳል። ተኝቶ ካልቻለ በምልክት ይሰግዳል። ሰላት አእምሮ እስከሰራ ድረስ የማትተወው ምርጥ ኢባዳ ነው። ሱብሓነላህ። ሰላት ሴት ልጅ የወር አበባ ላይ በምትሆንበት ጊዜ አላህ ተይው እረፊ ይላታል። ስትጨርስስ ቀዳ ውጪ ይላታል? አይላትም። ጾምንስ ትተዋለች? አዎ። ነገር ግን ቀዳውን ትመልሳለች። ሰላት ግን ሌላው ልዩ የሚያደርገው ሰላትን ይሄ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ሰላት በምዕመናን ላይ በጊዜያት የተወሰነች ግዴታ ናትና ይላል በሱረቱ ኒሳ 103 ላይ። ሌላው ይቅርና በጦርነት ውስጥ እንኳን እስካለን ሰላትን አንተውም። ነዓም፣ ሰላትን ልዩ ከሚያደርገው ነገር መካከል ሰላት ጦርነት ላይ ጂሃድ ላይ ያለ ሰው እንኳን አይተውም። ሱብሓነላህ፣ አሰጋገዱን እንመለከታለን። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ብትፈሩም እግረኞች ወይንም ጋላቢዎች ሆናችሁ ስገዱ፣ ጸጥተኞችን በሆናችሁ ጊዜ ታውቁት ያልነበራችሁትን እንዳሳወቃችሁ አላህን አውሱ ስገዱ። ሱረቱል በቀራ። አላህ ስብሓነሁ ወተዓላ አሁንም እንዲህ ይላል፣ ለእነዚያ ላመኑት ባሮቼ በእርሱ ውስጥ ሽያጭና ወዳጅነት የሌለበት ቀን ከመምጣቱ በፊት ሰላትን በደንቡ ይሰግዳሉ፣ ከሰጠናቸውም ሲሳይ በምስጢርም በግልጽም ይለግሳሉ። ስገዱም ለግሱም በላቸው ይላል ነቢይን አላህ ነቢያችንን እንደዛ ብሎ እንዲያዙንና እንዲያስተምሩን ያዛቸዋል። ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አምስቱ ሰላቶች ከጁምዓ እስከ ጁምዓ ከረመዳን እስከ ረመዳን ታላላቅ ወንጀሎችን ሲቀር በመካከላቸው ያሉትን ኃጢአቶች የሚያብሱ ናቸው። ነዓም፣ ሰላት ልዩ ኢባዳ ነው። ሰላት አንተን ከፍ የሚያደርግ ኢባዳ ነው። ገና ከአጀማመሩ መስፈርቶቹን ስትጠብቅ ጀምረህ፣ ነዓም፣ ሰላት ለመስገድ ውዱ ስናደርግ ከእያንዳንዱ እንጥብጣቢ ጋር፣ ነዓም፣ ከውዱአችን እንጥብጣቢ ጋር ኃጢአታችን ይራገፋል። አላሁ አክበር፣ አላሁ አክበር። አው ሰላትን ለመስገድ ውዱ ስታደርግ ከእጅህ ከሰውነትህ የሚንጠባጠበው ውሃ አብሮ ኃጢአቶችን አንጠባጥቦ እርግፍ ያደርግልሃል። ነዓም፣ ከዚያስ ውድህን አሳምረህ አድርገህ ወደ መስጂድ ስትሄድ፣ ነዓም፣ ቀኝ እግርህን ስታነሳ አላህ ደረጃህን ከፍ ያደርግልሃል። ግራ እግርህን ስትራመድ ደግሞ ኃጢአትህን ያራግፍልሃል። ሱብሓነላህ። ሰላት ማለት ቁጥር ስፍር የሌለው ፋይዳዎችና ችሮታዎች በችሮታዎች የተሞላ ነገር ነው። እናም ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? አምስቱ ሰላቶች እስከ አምስቱ ሰላቶች በመካከላቸው መግሪብን ሰግደህ ኢሻን ስትሰግድ በእነዚህ መካከል፣ ምክንያቱም ስለምትጠባበቅ አንተ ተጠባብቀህ የምትሰግድ ሙስሊም ሆይ፣ ነዓም፣ ፈድልህ በጣም ትልቅ ነውና ተጠንቅቀህ ተግባራዊ አድርግ። በሁለቱ ሰላቶች መካከል ያለውን አላህ ስብሓነሁ ወተዓላ ይምርሃል። ሱብሓነላህ። አሰላቱ ልኸምስ ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? አምስቱ ሰላቶች ተመልከቱ፣ በመካከላቸው ያሉትን ይምራሉ። ከጁምዓ እስከ ጁምዓ፣ ጁምዓ ዛሬ ሰግደን ያን ጁምዓ እየጠበቅን ሰላቶቻችንን እየሰገድን አላህን እያወደስን ስንኖር ይራገፋሉ ኃጢአቶች በዚህ አይነት መልክ። ሱብሓነላህ። ረመዳን እስከ ረመዳን ታላላቅ ወንጀሎች ሲቀሩ በመካከላቸው ያሉትን ኃጢአቶች የሚያብሱ ናቸው ብለዋል። ሰላት እንዲህ ያለ ልዩ ቦታ ያላት ነገር ናት። ሰላትን መስገድ አላህን የመውደዳችን ምልክት ከመሆኑም በላይ አላህን የምናመሰግንበትና ዱዓ የምናደርግበት የአምልኮ ተግባር ነው። ነዓም፣ ሰላትን መስገድ አላህን መውደዳችን የምናሳይበት ተግባር ነው። ናም ነቢያችንንም መውደዳችንን የምናሳይበት ተግባር ነው። አንድ ሰው አሁን እኮ በአፉ ሊለፈልፍ ይችላል። አላህን ወዳለው፣ ነቢን ወዳለው፣ ምን እሆናለሁ ማለት ትችላለህ። የእሱን እውነታ የእሷን እውነታ የምታረጋግጨው ሰላት ሰላት ሲደርስ ነው። ሰላት ሰዓት ሲደርስ ነው። ነዓም የአላህ ወዳጆች የነቢ ወዳጆች ሰለላሁ ዐለይሂ ወሰለም ሰላት ጊዜው እስኪቃረብ ድረስ በናፍቆት ይቆያሉ። መግሪብን ሰግደው ልባቸው ኢሻ ዘንድ ነው ያለው። ኢሻን ይናፍቃሉ። ያ አላህ፣ ይሄ ነው አላህን መውደድ ማለት። ነዓም አላህን መውደድ ማለት ይሄ ነው። አላህን መውደድ ማለት ይሄ ነው። ነቢን መውደድ ማለት ይሄ ነው። ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። አለይኩም ቢሱነቲ ብለዋል። ኹዙ ዐኒ መናሲከኩም ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ያ አላህ። እናም ሰላት የሚሰግድ ሰው እውነትም አላህን የሚወድ ሰው ነው። ለምን? የአላህን ትዕዛዝ ተግባራዊ እያደረገ ነዋ። አላህን እውነትም የምትወዱ ከሆነ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ እኔን ሙሐመድን አላህ ሙሐመድን ተከተሉት ብለዋል። ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም ሰላትን ስገዱ በጊዜያቸው ብለውናል። ሰግደው አሳይተውናል። እግራቸው እስኪሰነጣጠቅ ድረስ ቆመው ሰግደዋል። ሰለዋቱ ረቢ ወሰላሙ ዐለይህ። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ እሳቸውን መንገድ ተከተሉ፣ ዩሕቢብኩም አላህ፣ አላህ ይወዳችኋልና። ስለዚህ አላህን የምንወድበት ምልክት ነው ሰላት። ነዓም ሰላት ከዚህም ውጪ አላህን የምናመሰግንበትና ዱዓ የምናደርግበት የአምልኮ ተግባር ነው። ተመልከት ተመልከቺ፣ አቅረቡ ማ የኩኑ ልዓብዱ ሚን ረቢህ፣ ባሪያ አንተ ሙስሊም ሆይ፣ አንቺ ሙስሊም ሆይ ከአላህ እጅግ በጣም ቅርብ የምትሆኝውና የምትሆነው ሱጁድ ውስጥ ሆናል። ለምን? ዝቅ ብለህ ራስህ ውርድ አድርገህ ለአላህ ብለህ አጎብድደህ መሬት ላይ ተደፍተህ ግንባርህም መሬት ተክለህ ግንባርሽም መሬት ተክለሽ ያ አላህ ታረቀኝ፣ ያ አላህ ተቀበለኝ፣ ያ አላህ ሀጃዬን ሙላልኝ፣ ያ አላህ ጥራት ይገባህ፣ ያ አላህ አንተ ከሁሉም በላይ ነህ እያልክ ለአላህ ታጎበድዳለህ። አላህን ትለምነዋለህ፣ ትጠይቀዋለህ። ይህ የአምልኮ ተግባር ልዩና ከፍ የሚያደርግህ ነው። በሽተኛ ቆሞ መስገድ ካልቻለ ተቀምጦ ይሰግዳል። ተቀምጦ መስገድ ካልቻለ ተኝቶ ይሰግዳል። እንዲሁም መንገደኛ ሰላቱን አሳጥሮ ይሰግዳል። የእነዚህን ዝርዝር ሁኔታ ወደ ኋላ ላይ እንመለስበታለን ኢንሻአላህ። የሚቀጥሉት ደርሶች ሁሉ ኢንሻአላህ ምርጥና ምርጥ ስለሆኑ ሁሌም ይሄ ፕሮግራም ሊያመልጠን አይገባም። ሰላትን ስርዓቱን ጠብቆ ለሚሰግድ ሰው የአእምሮ እርካታን፣ ያ ረቢ ያ አላህ፣ ነዓም፣ ሰላትን ስርዓቱን ጠብቆ ለሚሰግድ ሰው የአእምሮ እርካታን እርጋታንና ጥሩ የሆነ ውስጣዊ ተጽዕኖ ከማሳደሩም በላይ ሰላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለች። ሱብሓነላህ። ነዓም ሰላትን ስርዓቱን ጠብቆ ውዱን አሳምሮ ወደ መስገጃ ቦታ ወንድ ከሆነ መስጂድ መጥቶ፣ ሴት ከሆነች መስገጃዋ ላይ ተዘጋጅታ ሰላቷን ሂጃቧን አስተካክላ መስገጃዋን አሳምራ ሽፍንፍን ብላ አካሏን ሰፋ ባለ ልብስ፣ በጠበበ ልብስ አይደለም። አንቺ እህቴ ተጠንቀቂ፣ አንቺ ልጄ ተጠንቀቂ። አዎ ነዓም፣ መስገጃሽ ላይ ስትመጪ፣ መስገጃ ላይ ስትመጣ ውስጣዊ እርካታ ይሰማሃል። ያ አላህ ትላለህ፣ ትደሰታለህ። ነዓም ለምን እያለቀስክ አላህን እየለመንክ እንኳን የሆነ ውስጣዊ እርካታ ይሰማሃል። ሱብሓነላህ እርጋታ ይሰማሃል። እንዲሁም ደግሞ ውስጣዊ ተጽዕኖ ባንተ ላይ ያሳድራል። ሱብሓነላህ ሰላት ከሚጠላና ከመጥፎ ነገሮች የሚያርቅህ ሱብሓነላህ ነውና አላህ ሱብሓነሁ ወተዓላ አዎን አዎን ልዩ ያደርጋል ሰላትን። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ከመጽሐፍ ወደ አንተ የተወረደውን አንብብ፣ ሰላትንም ደንቡን ጠብቀ ስገድ፣ ሰላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና አላህንም ማውሳት ከሁሉም ነገር በላጭ ነው። አላህም የምትሰሩትን ሁሉ ያውቃልና ሱብሓነሁ ወተዓላ በሱረቱል አንከቡት 45ኛው ላይ ያለውን ነው። እሺ እንግዲህ ታዲያ እንደዚህ ያለ ምርጥ ነገር፣ እንደዚህ የሚጣፍጥ ኢባዳ፣ እንደዚህ ደስ የሚል እርካታ የሚያመጣ የአምልኮ ተግባር ቅድመ መስፈርቶች አሉት፣ ሽሩጥ የምንለው አርካኖች አሉት፣ መሰረቶች ወይ ደግሞ ማዕዘናት የምንላቸው፣ ዋጅባቶች አሉት፣ ግዴታዎች የምንላቸው፣ ሱነኖች አሉት፣ ሱናዎች ወይ ደግሞ የተወደዱ ነገሮች የምንላቸው። እነዚህን ነገር ጎበዝ የሆነ ሙስሊም፣ አላህን የሚወድ ሙስሊም፣ ነቢን የሚወድ ሙስሊም አያሳልፈውም። ለምን 100 ጊዜ ትምህርት አይሰጥም? 100ውንም ጊዜ ይማራል። 100ውንም ጊዜ ይከታተላል። 100ውንም ጊዜ በአትኩሮት ይህንን ትምህርት ይቀስማል። ነዓም። ስለዚህ የሰላት ሸርጦች፣ ማዕዘኖች ወይ ደግሞ ሩክኖች፣ ዋጅባቶች ወይ ደግሞ ግዴታዎችና ሱናዎችን እንመለከታለን። እስቲ ለዛሬው ባጭሩ የሰላት ሸርጦች ስንል ምን ማለት ነው? ሸርጦች ሲባል ምን ማለት ነው? የሰላት ሸርጦች ወይ ደግሞ ቅድመ መስፈርቶች ስንል ሰላትን ከመስገድ በፊት መሟላት ያለባቸው መስፈርቶችን ሲሆን ከነዚህ መስፈርቶች አንዱን እንኳን ቢጎድል የሰጋጁ ሰላት ትክክል አይሆንም። ነዓም፣ እነዚህ መስፈርቶች የሚመጡት ከሰላት በፊት ነው። ልብ በሉ፣ ልብ በሉ። አሁን ሰላት ደስታ እንዲሰጥህ ከፈለክ፣ ሰላት እርካታን እንዲሰጠን ከፈለግን፣ ሰላት ውስጣዊ ደስታን እንዲሰጠን ከፈለግን እነዚህን ነገሮች እናሟላ። ቀላል ናቸው፣ በጣም ቀላል ናቸው። ልብ በሉ። የመጀመሪያው ሸርጦች ናቸው ወይ ደግሞ ቅድመ መስፈርቶች ናቸው። ቅድመ መስፈርቶች ደግሞ ማንኛውም ቅድመ መስፈርት ከዚያ ነገር ቀድሞ የሚመጣ ነገር ነው ሸርጦች የምንላቸው። እነዚህ ሸርጦች ከነዚህ ሸርጦች አንዱ እንኳን ቢጎድል ያ ኢባዳ ወይ ደግሞ ያ ሰላት ውድቅ ይሆናል። Okay። ሁለተኛ የሰላት ሩክኖች። የሰላት ሩክኖች ወይ ደግሞ አርካኖች ወይ ደግሞ ማዕዘናት ስንል በሰላት ውስጥ መሟላት ያለባቸው መሰረቶች ሲሆኑ በመርሳትም ይሁን በስህተት ሊቀር የማይችል ነው። እንዲያውም የጎደለውን ማዕዘን በማሟላት ሰላትን መቀጠል አለብን። እነዚህ አርካኖች የምንላቸው ናቸው። የሰላት ዋጅባቶች። የሰላት ዋጅባቶች ደግሞ በመርሳትም ይሁን በስህተት ባይከናወን ሱጁድ ሳህው በማድረግ ይጠገናሉ፣ ግዴታዎችም ይባላሉ። ሆን ብሎ መተው ግን ሰላትን ያበላሻል፣ ሰላትን ያፈርሳል። ደሊል አጣሊብ ከሚለው መትን ሙኽተሰር የተወሰደ እንደሚከተለው እንመለከታለን። የሰላት ሸርጦች እና ሌሎችንም በሚቀጥለው ደርሳችን አንድ በአንድ እናያቸዋለን። ለዛሬ ይሄን ካል ይበቃል። እንደተለመደው እንደ ወትሯችን የተወሰኑ ጥያቄዎች ሰጣችኋለሁ፣ መልስ ትመልሱልኛላችሁ። ከዛ ወደ እናንተ ጥያቄዎች እንተላለፋለን ኢንሻ አላሁ ተዓላ። የመጀመሪያ ጥያቄ፣ ሰላትን ልዩ የሚያደርጉ ብዙ ነገሮች ተናግሬያለሁ መግቢያ ላይ፣ መጀመሪያ ላይ። እስቲ እያንዳንዳችን የገራልንን እዚህ ላይ እናስቀምጥ። ሰላትን ልዩ ከሚያደርጉ ነገሮች መካከል አንዱን ብቻ፣ አንድ ሰው አንድ ነገር ብቻ ነው የሚጠቅሰው። ከአንድ ነገር በላይ የጠቀሰ ሰው አላነብለትም፣ ይቅርታ። ሰላትን ልዩ የሚያደርጉ ነገሮች አንድ ብቻ ጥቀሱ። አንድ ብቻ። ሀያ እንጀምር። ሰኢዳ ሐሰን ከአላህ መገናኛ ነው ትላለች። ማሻ አላህ ሰኢዳ፣ አንድ ነገር ብቻ ነው የምትገልጹት። አንደኛ ብላችሁ ብትጽፉ ደስ ይለኛል። አንድ ቁጥር ጽፋችሁ መልሱን ብታስቀምጡ አንደኛ ጥያቄ ስለሆነ ማለት ነው። ሰኢዳ ሐሰን ከአላህ መገናኛ ነው ትላለች። ነዓም፣ አላህ ቀሰምቱ ሰላተ በይኒ ወበይነ ዓብዲ ይል የለ እንዴ? ሰላት ላይ ስንቆም እኮ አላህን ስብሓንሁ ወተዓላ እያወራን ነው። ባናየውም እሱ ያየናልና። ነዓም፣ የኢሕሳን ደረጃ ላይ መድረስ አለብን። ባለፈው የተማርነውን ኢሕሳን أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ቀዳ የማይወጣ ነው ትላለች ፈቲ ነኝ ፈቲ ነኝ እምዬና ፋቂ ቀዳ እና አናወጣውም። እሺ ብንት እስላም ከአላህ ጋር የሚያገናኝ ነው። ኮፒ አታድርጉ። እሺ ኩሹ ራህማ ብንት እስላም ሁሉም እሺ ኩሹ እስቲ ይሁን የላ አነብላችኋለሁ የምትመልሱ ሁሉ። ከካዲያ መለያ ነው። ሰዒዳ አብዱሰመድ ማሻ አላህ ጎበዞቼ፣ ማሻ አላህ ጎበዞቼ፣ ከከሃዲያ መለያ ነው። ነዓም ሰላት ኑር ነው። ፈቲና አልካድር ኩሹ ትላለች። እሺ ኡሙ አብዲላ ሰላት ኑር ነው። እሺ ፍቅር ብቻ ነው ከልቤ በሱጁድ ላይ ዱዓ ስናደርግ ተቀባይነት መኖሩ ነው ትላለች። ከድጃ ወቤ ብንተወውም መስገድ በመኖሩ ልዩ ያደርገዋል። እሺ ዙለይኻ ከካፊሮች መለያችን ነው። አላህ ከአርሽ በላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ ወል ሚዕራጅ ጉዞ አድርገው ያመጡት ነው፣ የተሰጣቸው ነው ብንል ይመረጣል። ሁወ ዱዓ ትላለች ነያ ነያ ከካፊሮች መለያ ነው። ቀድርያ አህመድ፣ ፎዚያ ኡሙ ኢምራን አንድ ውዱ እስቲ ውዱ አላህ ወደ አላህ ያቀርበናል። ነኢማ ሐሰን እርካታ ይሰጣል። ኢማን ሰዒድ ተካፊሮች መለያ ነው። ሱመያ ሙሐመድ የቀልብ መረጋጋትን ይሰጣል። ሳኒ ሐጂ ነስሩ ከክፉ ምንድን ያለው መጠበቂያ ነው። ረሙሽ ሙሳ ከኢማን መስፈርቶች አንዱ ነው። ረቦዳ ኡም ሙዓ ሰላተ yoo dhaabachuu dhabne taa'ee salaatuun ni danda'ama። ሰሚራ አበበ ከካፊሮች መለያ ነው። ያክርዚም ከአላህ ጋር የምንገናኝበት ነው። ማሻ አላህ ማሻ አላህ ጎበዞቼ እየሞከሩ ነው። ማሻ አላህ ማሻ አላህ። እሺ አምስት ሰው የአምስት ሰው አይቼ አልፈዋለሁ። ፈቲማ ፈቲማ ከአላህ ጋር መገናኛ ነው። ዙለይካ በቀብር ውስጥ ኑር ይሆነናል። እሺ ሰላት የሁለት ሀገር መብራት ነው። ማሪቱ አሊ ሸምሲያ ኑሮ ግዴታ ስለሆነብን ፈቲነኝ አላህን የምናመሰግንበት ነው። ከካፊሮች መለያ ነው። ሶፊ ሶፊ የነቢያችን ሰለም የአይን ማረፊያ ነው። በዚህ አይነት ምክንያት ማሻ አላህ ሁላችሁም ሞክራችኋል። ፈጥማ አሽቴና ሌሎቻችሁም ሞክራችኋል። በጣም ደስ ይላል። ወደ ሁለተኛ ጥያቄ እተላለፋለሁ። ወደ ሁለተኛ ጥያቄ እተላለፋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም በኢስራ እና ሚዕራጅ ጉዞ ወደ አላህ ስብሓነሁ ወተዓላ ወደ ሰማይ ባነሳቸው ጊዜ ስንት ሰላት ነበር ግዴታ የተደረገባቸው? መጀመሪያ ላይ ስንት ነበር ግዴታ የሆነባቸው? ስንት ሰላት ኡማውን እንዲያዙ ነው የታዘዙት? ስንት ሰላት እንድንሰግድ ነው የታዘዙት? መጀመሪያ ላይ ስንት ሰላት እንድንሰግድ ነው የታዘዙት ነቢያችን ሰለላሁ ዐለይሂ ወሰለም? ሁለተኛ በሉና ጻፉ። ሁለት ብላችሁ መልስ መልሱ። እቺ ቀላል ነች። ያላ ቶሎ በሉ። ሁለተኛ ላይ ደርሻለሁ። የዘገያችሁ አንደኛን እየመለሳችሁ ያላችሁ ወደ ሁለተኛው ተላልፍ ያለሁ። ምናልባት ኔትወርካችሁም ሊሆን ይችላል። ሁለተኛ በመጀመሪያ ነቢይ ሰለላሁ ዐለይሂ ወሰለም ኡማውን እንዲሰግዱ። እሺ ብንት እስላም 50 ጊዜ ትላለች። ሁለተኛ ሰኢዳ ሐሰን እንደ ሰኢዳ መልሱ 50። ሶፊ እንደ ሰኢዳ መልሱ 50 ነበር ብለሻል፣ ግን ሶፊ እሺ ከዲጃ ወቤ ሁለተኛ 50 ብላለች። ፍቅር ብቻ 50 ሰላት አስተካክሉ፣ 50 ነው። ሌሎቻችሁም መልሳችኋል። ማነች ከኦላ ደይ ሀያት ሐሰን 70 ብላለች። ያ ረቢ አንተው 50 ጊዜ። ዚነት ሙሐመድ ሁለተኛ 50 እንደ ዚነት ጻፉ። ሁለተኛ 50። ያላ ባረከላሁ ፊኩም ማሻአላህ ጎበዞቼ፣ በጣም ጥሩ ሙከራዎች ናቸው ያሉት።
የላ ሞክሩ ሞክሩ ሞክሩ፣ ደስ ይላል። ሀያ። እሺ፣ 50 ረሙሽ 50፣ ሸምሲያ 50፣ ሰኢዳ አብዱሰመድ 50፣ ነያኔ 50፣ ራሚ ሰልፍ እስላም 50፣ ፎዚያ ኡም ኢምራን 50፣ የመኮው ልጅ 50፣ እሺ ረሂመት ብንት አህመድ 50፣ ሰኢዳ ብንት እስላም 50፣ አላህ ከአርሽ በላይ ነው 50፣ ሰሚር አብዱልጀሊል 50፣ ፋጡማ 50፣ አቡ ሙባረክ 50፣ ፈጡም ዕሽት አምስት አውቃት ሰላት፣ ከዲጃ ውቤ 50 ነበር የታዘዙት። ዙዙ መራ ሲራጅ 50፣ እንዲሁም ሌሎች ፋጢማ 50፣ ሰኢድ ለብን አሊ 50 ሰላት። የሶስት ሰው ጨምሬ ያቆማለሁ። የሶስት ሰው ጨምሬ ወደ ሌላ ጥያቄ ተላለፋለሁ። ነዓም ጎበዞች፣ ምርጥ ሙከራን የሞከራችሁት። ከዲጃ አህመድ ከዲጃ 50 ሰላት። ማሻአላህ ምርጥ ሙከራዎች፣ በጣም ደስ የሚሉና ምርጥ ሙከራዎች ነው እየሞከራችሁ ያላችሁት። ቶፊቅ 50፣ አንድ ሰው ይቀረኛል። ያላ አንድ ሰው ይቀራል። በጣም ጥሩ። ፈጦም እሽት አምስት አውቃት ሰላት ብላለች ከማሪቱ አሊ ጋር። በጣም ጎበዞች እነ ነኢማ ሐሰን እና ሌሎቻችሁም ጀዛኩሙላሁ ኸይረን። ምርጥ ምርጥ ሙከራዎች ናቸው። ወደ ሶስተኛውና የመጨረሻው ጥያቄ ስተላለፍ ምን ይላል መሰላችሁ? እሺ፣ ሰላት አላህን እውነት ወይ ደግሞ ውሸት ብላችሁ ትመልሳላችሁ። ሰላት አላህን የመውደዳችን ምልክት ነው። እውነት ወይስ ሐሰት? ሰላት የሚሰግድ ሰው ሰላት የላኢላሃ ኢለላህ ሰላት የምንድን ነው? ሰላት የአላህን የመውደድ ምልክት ነው። እውነት ወይስ ሐሰት? ቶሎ በሉ መልስ መልሱ። ማሻ አላህ። ሶስተኛ ሰኢዳ ሐሰን እውነት። ወደ ሶስተኛ ተላልፍ ያለው ያ ረቢ አንተው ድረስልን እውነት። ማሻ አላህ ምርጥ ምርጥ ሙከራዎች አሉ ዛሬ። እሺ ፈቲ ኡም ኻሊድ እውነት፣ ዳሩ ሰላም። እሺ የመኮ ልጅ ነኝ ሶስተኛ እውነት፣ ረበዳ ኡም ሙዓዝ ሶስተኛ ዱጋዳ ቅድሚያ ለተውሂድ አንድ እውነት፣ ራይማ አህመድ እውነት፣ አላህን እንፍራ እውነት፣ ያልፋል ሆዴ እውነት፣ ሀያት ሐሰን እውነት፣ ጠይባ ሁሴን እውነት፣ ፈቲና አልካድር እውነት፣ ኡሙ ሙሐመድ ከሪም እውነት፣ እሺ ብንት እስላም እውነት፣ መዲና ጀማል እውነት፣ የሺ ፋጢማ እውነት፣ ከዲጃ ወቤ እውነት፣ ፍቅር ብቻ እውነት፣ ሸምሲያ እውነት፣ ኡሙ ረያን ዱጋዳ፣ ፈጡም እውነት፣ ሰኢዳ ብንት እስላም እውነት፣ ፎዚያ ኡሙ ምራን እውነት፣ ዙለይኻ እውነት፣ ኸዲጃ አህመድ እውነት፣ አቡ ሙባረክ እውነት፣ እሺ ፈጡማ ሙሳ እውነት፣ ዚነት ሙሐመድ እውነት፣ ጀሚላ ኡማሙ እውነት፣ ማሻ አላህ ረሚ ሰይፍ እስላም እውነት፣ ነያንያ እውነት፣ እሺ ኢተቂላሃ እውነት፣ ቀድርያ እውነት፣ አላህ ከአርሽ በላይ ነው እውነት፣ ሀሊማ ሁሴን ዱጋዳ፣ እሺ ማን አሰፋ እውነት፣ ቶፊቄ እውነት፣ ሰሚር አብዱልጀሊል እውነት፣ ነኢማ ሐሰን እውነት፣ ሁሴን ኑር ኢብራሂም እውነት፣ ዛህራ መሐመድ እውነት፣ መርየም ብንት እስላም እውነት። አምስት ሰው በኋላ ቆማለሁ። ሰዓዳ ሙሐመድ እውነት፣ ሰቦንቱ አርሲ true፣ ፋጡማ እውነት፣ ሱመያ ሙሐመድ እውነት። ሌሎቻችሁም እነ ሙና ሙናና ኢማን ቀድርና ሰሚራ አበበ እንዲሁም ሌሎቻችሁ ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ማሻአላህ ደስ የሚል ጥያቄ ነው እና መልስ ነበር ዛሬ። ኢንሻአላህ ወደ እናንተ ጥያቄዎች እተላለፋለሁ። የእናንተን ጥያቄዎች እንሰማለን። ይሄ ኪታብ በሪያድ ከተማ፣ በጅዳ፣ በመካ፣ በጣኢፍ፣ በመዲና፣ በጄዛን እንዲሁም ደግሞ በደማም ይገኝላችኋል። ሳውዲ ውስጥ ዱባዮች ተልኮላችኋል። አላህ እናንተ እጅ የሚደርሰው ያድርግ። ኩዌቶችም እንደዛ ተልኮላችኋል። አላህ በእጃችሁ የሚደርሰው ያድርግ። እንዲሁም ደግሞ ቤይሩት አለላችሁ።
ባህሬን አለላችሁ። እንዲሁም ደግሞ በኢትዮጵያ ታገኙታላችሁ። ጀዛኩሙላህ ኸይረን። አላህ እንደገና በኸይር ላይ ያበርታን። ነዓም፣ ይህን page like ያላደረጋችሁ like አድርጉ። ምርጫ ነው፣ አናስገድድም። የፈለገ ማድረግ ይችላል። መጽሐፉን የሚፈልግ ቁጥሩና ያለበትን መዲና እዚህ ላይ ከተማ ያስቀምጥ፣ እዚሁ ላይ አስቀምጡ። ካልፈለጋችሁም ደግሞ በ inbox አስቀምጡልን ያላችሁበትን ከተማና ሞባይል ቁጥር። እሺ፣ አቡ ሙባረክ ምን ይላል? አንድ ጥያቄ ያለኝ፣ የልደት ምግብ ጎረቤት ብሉ እያሉ ያመጡልናል፣ መብላት አይቻልም። እንዳትበሉ፣ ቢድዓ ነው፣ የቢድዓ ምግብ ነው፣ እንዳትበሉት። ቶፊቅ ቶፊቅ፣ ሞባይል ቁጥርን አስቀምጥ። ጅዳ ብለህ ሞባይል ቁጥር አስቀምጥ። ሀሊማ ሁሴን lakkoofsa kee kaa'i inboxiin, yoo feete asirrumatti nu kaa'i, sii bilbila. እሺ፣ ይፈልጋል። ራሂማ ብንት አሕመድ ሞባይል ቁጥር በ inbox ወይ ደግሞ እዚሁ ላይ እናደርስላቸዋለን ያላችሁበት ቦታ ላይ። ኢትዮ ቀድርያ አህመድ እና እዚሁ ቁጭ አድርግ ሞባይል ቁጥር። ሳውዝ አፍሪካ በጣም ይቅርታ። ሀይ ቶሎ በሉ። ጥያቄ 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 ቶሎ በሉ። እንግዲህ በኋላ ላይ የኔ ያልተመለሰም እንዳትሉኝ፣ ጊዜው እያለቀ ነው። ትንሽ ጊዜ ነው የቀረን። አጭር ጊዜያቶች ናቸው። ኪታብ ፈላጊ ቁጥራችሁን አስቀምጡ እያለቻችሁ ነው ዙለይኻ። ኩዌት አለ፣ ኩዌትም አለላችሁ። ኩዌትስ ni jira። እሺ፣ ሮበዳ ኡሚ ሙዓዜ ኡስታዘ keenya dhiiga kennuu fi fudhachuun ni danda'ama yeroo nama dhukkubsate? Ee na'am, hin danda'ama. Dalagaa gaariidha, ajriitti argatta. መዲናም አለላችሁ። ሰዓዳ ሙሐመድ፣ ዚነት ሙሐመድ እዚህ ላይ አለችልሽ። ዚነት ሰዓዳን አነጋግሪ ወይ ደግሞ ቁጥርሽን አስቀምጪ። ሰዓዳ ሙሐመድ ዚነት ታነጋግርሻለች መዲና። አሚን አሚን። ዱዓ ላደረጋችሁልኝ። Sooratti Aggaaroo Masritti wal gurmeessaa isinii ergaan. Wal gurmeessaa warri Masriin jirtan. Mathalan kitaaba 10 yoo ta'e takkattiin isinii erguu danda'a. Maaliifi kitaaba takkaa lama yoo ta'e baasituu isinii guddata. Wal gurmeessaa isinii erguu ni dandeenya insha Allah. እሺ፣ Ingiliffaa jira moo ani Amaariffaa hin beeku ustaaz? Oromiffaan hin jira, sabboontuu Arsii Qarsaa. Oromiffaan ni jira sabboontuu, kunoo ይሄ ኦሮምኛ ነው። Kuni Oromiffaadha. Oromiffaanis ni jira, Amaariffaanis ni jira። በአማርኛም በኦሮምኛም አለላችሁ። ሞባይል ቁጥራችሁንና ያላችሁበትን ከተማ ብቻ አስቀምጡ። Lakkoofsa moobaayilaatii fi magaalaa jirtan kaayaa, isinii bilbila. አትብሉ ፋፊ አትብሉ፣ የነማዳምን እነሱን አትብሉላችሁ። ኡስታዝ ስንት ሰዓት ላይ live እንደምትገቡ አሳውቁን እንዳያመልጠን። ፈቶም አለ እዚህ ላይ ማስታወቂያ ልቅቄ ያለው ቅድም ከ40 ደቂቃ በፊት ማስታወቂያ ልቅቄ ነበረ። 11 ሰዓት ላይ እገባለሁ፣ በኢትዮጵያ 5 ሰዓት እገባለሁ ብዬ ማስታወቂያ አለ። Page ኡን በስርዓቱ like አድርጉ እነፈቱም። እሺ፣ አሚን አሚን። ዱዓ ለምታደርጉ አሚን። ጀዛኩሙላሁ ኸይር። ሶፊ ሶፊ አቡዳቢ ጠብቁ፣ እየመጣላችሁ ነው። ጥያቄ ያለኝ በትዳር ላይ ተያይቶ ብዙ ጊዜ በስደት ስንመለስ እንዴት ይታያል? ኒካህ ያስፈልገዋል ወይ እንዴት ይታያል? መተያየት ኒካህ ሲያስፈልግ ብቻ። ኒካህ አንድ ሰው አባትን ጠይቆ ነው የሚተያየው። እዚህ በስልክ እንዳትተያዩ። ቅድም በኢሻ በኋላ ባደረግኩት ደርስ ላይ በሰፊው ተናግሬያለሁ። እንዳትተያዩ፣ መተያየት አይፈቀድም ከቤተሰብ ውጭ። ቤተሰብሽ ባሉበት ቦታ ነው መጥቶ የሚያይሽ እንጂ በስልክ እንዳያይሽ፣ ሌላ ነገር ያመጣል። ራሚ ሰይፍ ኢስላም Oromiffaan ni jira። ጀሚላ ኢማሙ እኔ ዱባይ ነኝ፣ ቁጥርን ላስቀምጥ ወይ? አዎ አስቀምጪ። ዱባዮችም ቁጥራችሁን አስቀምጡ። ቁርአን ቀርተው እንዴት ይታያል? ቁርአን ሰግዶ ቁርአን መቅራቱ ስጁድ አያስደርግም፣ ግን ስጁድ ቲላዋ ከሆነ ምርጥ ነው። ከሰላመቱ በኋላ ዱዓ አድርጎ ስጁድ መውረድ ይሄ ሁለት እንዴት ይታያል? ትክክል አይደለም። ይሄ ሁለቱም ትክክል አይደለም። በዚህ አንቺ በምትይው መንገድ ቶፊቅ መዲናህን አስቀምጥ። ቶፊቅ 0557 057 የጻፍከው ቁጥርህንና ያለህበትን ከተማ ነው። ስም አትጻፍ። ያለህበትን ከተማ ቁጥርና ያለህበትን ከተማ የምትጽፉት ሞባይል ቁጥርና ያላችሁበትን ከተማ ነው። ሸምሲያ ኑሪ የምትላለች፣ ኡስታዝ ውዱ ስናደርግ ፀጉራችን ወደ ታች ካበስን በኋላ መልሰን ወደፊት ማበስ ግዴታ ነው ወይ? በተለይ ሴቶች ፀጉራችን ያስቸግራል። ምን ታደርጊያለሽ? እዚህ ድረስ ታብሺና ከዚህ አንስተሽ ቀስ እያልሽ ወደ ላይ መልሺ። የሚያቅት ከሆነ لا يكلف الله نفسا إلا وسعها። ሁሴን ኑር ኢብራሂም ስዊድን፣ አላህ ያግራለን ያ ስዊድን ያ አላህ። ዛህራ መሐመድ፣ ኡስታዝ የመስጊድ የተነየተ ንያ ተቀይሮ የታመመ ሰው መስጠት ይቻላል ወይ? አይ፣ ንያ ከሆነ፣ ነዝር ከሆነ መቀየር አይቻልም። ዝም ብሎ ተራ ንያ ከሆነ ኢንሻአላህ። ነገር ግን ቃል የተገባ ከሆነ መቀየር አይሆንም። ቃል የተገባ ከሆነ መቀየር አይቻልም። ኡስታዝ በአፈር ተየሙም ስናደርግ አፈሩን ኡፍ ብለን አሊያም ማራገፍ ይቻላል? ብዙ እኮ አይደለም አፈሩ ራሱ። አሁን ለምሳሌ መታውኝ አንድ ጊዜ፣ ከዛ ፊቴን እንደዚህ አበስኩ፣ ከዛ በቃ አለቅ። ማበሱ ለምን ያስፈልጋል? ሰኢዳ ሐሰን፣ መጥረጉ አያስፈልግም። እሺ ሹክረን ኡስታዝ፣ ደስ የሚል ፕሮግራም ነው። እናመሰግናለን ሱመያ። ማሪቱ አሊ ምን ትላለች? ሰላም አለይኩም ወራህመቱላሂ ወበረካቱ። አንዲት ነው የሚያገኘው ኢማራት አቡዳቢ። አቡዳቢ ኢንሻአላህ ተመዝገቡ። ኢንሻአላህ እየመጣላችሁ ነው። ኦሞ አብደላ፣ ኡስታዝ ሰላታችን ከወቅቱ የሚያዘገዩትን ምከሯቸው። ዙሁር ወደ 8 ሰዓት ያዘገዩታል። ኢሻን ብዙ ወቅት አለው ብለው ምንም ስራ ሳይኖራቸው እንኳን ያዘገዩታል። ስራ ኖሮ ከአቅም በላይ ሆኖ ካዘገዩት እስከ 8 ሰዓት ምንም አይደለም፣ ይደረስበታል። ነገር ግን ያለ ሰበብ ከሆነ ትክክል አይደለም፣ ስህተት ነው። እሻም እንደዛው፣ ሁሉንም ሰላት እንደዛው። ነኢማ ሐሰን፣ ጀዛኩሙላህ ኸይር ኡስታዝ፣ አላህ ይዛድ ወይባረክ፣ አላህ ይጠውል ዑምረክ ያ ረብ። ጀዛኩሙላሁ ኸይረን። አሚን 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 አሚን። ቤተሰብ መውሊድ ያከብራሉ በየአመቱ፣ በቁርአን በሐዲስ የለም ስንላቸው እናንተ ምን ታውቃላችሁ? ኢማም ሆነ ስንት አመት የማሰገድን አለ የሉናል። ይሄ ማስረጃ አይደለም። እናንተ ስታስተምሩ ስትነግሯቸው የሆነ ማስረጃ አቅርቡላቸው። ለምሳሌ ደርስ በኦዲዮ የተዘጋጀ፣ አሁን ለምሳሌ እኛ ያዘጋጀነው ኦዲዮ ደርስ አለ፣ በቪዲዮ አለ። መውሊድ መቼ ነው የተጀመረው? መውሊድን ማክበር ይቻላል አይቻልም የሚለው አጭር ቪዲዮ ነች። እኔ በተለይ 12 ደቂቃ ወይ ደግሞ 10 ደቂቃ የምትሆን ቪዲዮ አለች። እሷ ወደ ኦዲዮ ተቀየረች አለች። እንደገና ቪዲዮም እንደዛው አለ። ይሄንን አሳዩአቸው። እናንተ አትከራከሩ። በቀላሉ አስረዷቸው። አንድ ሰዓት እናንተ ቢፈጅባችሁ ይሄ ቪዲዮ የ10 ደቂቃ 12 ደቂቃ ቪዲዮ ነገሩ መፍትሄ ያደርገዋል ኢንሻአላህ። ፈቲ ነኝ እምዬ ናፋቂ፣ ጀዛኩሙላህ ኸይረን ኡስታዙና። የኔ ጥያቄ በመስገጃ ስንሰግድ ቅብላው መመልከቻው ቢዘዋወር ሰላት ውስጥ ሆኜ ካየሁት ሰላቴ ማቋረጥ አለብኝ? የለብሽም። ምንም ችግር የለውም። ምንም ችግር የለውም። እሺ ኡስታዝ ጀዛከላ፣ ጥያቄ አለኝ። ዛሬ መግሪብ አዛን ያለ መስሎኝ ከአዛን በፊት ሰግጃለሁ። ሰላቱን ድገሚው። ቀዲያ አሕመድ፣ ከአዛን በፊት አይሆንም። ሀይፋ ከይሪ ባሌ ሮቤ kara keessaatiin nu dubbisi. Hayfa ከይሪ ባሌ ሮቤ kara keessaatiin nu dubbisi, USA akka itti sii ga'u inni mirkaneessina. Bareedduu Goobbaa, atis kara sarara keessaatiin nu dubbisi, ka Ameerikaa akka itti isinii ga'u isinii mijjeessina. ክርስቲያን ቤት ለበዓል የተሰራ ምግብ መብላት አይቻልም። ለበዓላቸው የተሰራ ምግብ እንዳትበሉ፣ ሐራም ነው። ሀዲያ ብንት አብዱልፈታህ የት ከተማ እንደሆንሽ አስቀምጪ፣ ከተማውን ጻፉ። ዚነት የጻፈችላችሁን ልብ በሉና አንብቡ። በጣም አስፈሪ ንፋስና አቧራ አለ። አላህ ኸይር ያድርገው። ኡስታዝ ዱዓ አድርጉ። አዎ፣ ሪያድና እንግዲህ ሌሎች ከተሞችም አላቅም። በጣም አስከፊና አስፈሪ ንፋስና አቧራ አለ። አላህ ኸይር ያድርገው። አላህ የኸይር ያድርገው። ድጋሜ መስገድ አለብሽ። ፍቅር ብቻ ነው። መልሱን ለእኔ ተው። መልስ አትመልሱ። መልስ ለእኔ ተዉ። Okay፣ መልስ ለእኔ ተዉ። እሺ ግን ኡስታዝ ቁጥራቸው እንደው በውስጥ ቢልኩት ይሻላል። በውስጥ መላክ የፈለገ በውስጥ መላክ ይችላል፣ በ inbox።
እዚህ ላይ መጻፍ የፈለገ እዚህ ላይ መጻፍ ይቻላል። ምንም ችግር የለውም ለኛ። ኢንተኪላ ወበዲህ ኢንሻአላህ አላህ ያግራልን። ኢማን አጋሮ ሳቢ አሊ ጥያቄ ነበረኝ ኡስታዝዬ፣ ልትዘጋ ካልሆነ ልዘጋ ተቃርቤ ያለው ቶሎ ጠይቁ። ኒካ ሳያስሩ በስልክ ማውራት ሐራም ነው፣ አይፈቀድም፣ ክልክል ነው። የዛሬውን የአይሻ በኋላ ደርሴን አዳምጡት፣ አይፈቀድም። እሺ ረሚ ሰይፍ እስላም ኡስታዝ abbaaf obboleessa kiyya hin beeku garuu lubbuun ni jiru bakka jarri jiran qofan beekuu heerumuuf yoon jedhe nikaa eenyutu naa hidhuu ta'a? Abbaa kee irra gahi soqiiti barbaadiiti irra gahi haqa sirraa qabanis soqiiti itti bahi san booda nikaan isaantu si hidha. እሺ ስጁድ ሳሁ መቼ ነው? ከሰላት መጨረሻ ነው ወይንስ ከሳሰላምት ነው? ሱጁድ ሳሁ ከማሰላመት በኋላም ከማሰላመት በፊትም ይቻላል። ነገር ግን ዝርዝር ሁኔታውን እንማረዋለን ሰፊ ትምህርት ስለሆነ። ሰይድ አብዱሰመድ ኡስታዝ እጃችን ከፍ አድርገን ዱዓ የምናደርግበት ከየትኛው ሰላት በኋላ ላይ ነው? ከሱና ሰላት፣ ማንኛውም ሱና ሰላት በኋላ፣ ከፈርድ ሰላት በኋላ አዳታድርጉት። ጃቢር ሻፊ ኡሙራ dhaqee mataa manatti muradhee maal qaba? Homaa hin qabu. Yoo huccuu hin baafatin homaa hin qabu. Hin ta'a. ኡስታዝ ሀይድ ላይ ሆነን ቃኢዳ በእጃችን ይዘን መቅራት ይቻላል? ይቻላል፣ ችግር የለውም። ዛህራ ሙሐመድ ፋፊ እንደ ጻፈችው ጻፉ። ማሻአላህ። ሀሊማ ሁሴን ሪያድ እንደ ጻፈችው ጻፉ። ኡስታዝ አዘውትሮ ጁምዓ ሙባረክ ማለት እንዴት ይታያል? ቢድዓ ነው። አዘውትሮ ማለቱ ቢድዓ ነው፣ አይፈቀድም። አሚን። ሸምሲያ በንቱ አርሲ keessa I live ጅዳ, my number, thank you very much ኡስታዝ። እሺ ጅዳ ሰቦንቱ አርሲ ቀርሳ ጅዳ። Okay ጻፉላት ቁጥሯን። እሺ ቶፊቅ ረቡቅ ረቡቅ ወይስ ተቡክ? ረቡቅ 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 የት ነው ረቡቅ? ተቡክ ነው መሰለኝ። እሺ ምን ችግር የለውም እናነጋግርሻለን ወይ እናነጋግርሃለን ቶፊቅ። ሩበዳውሜ ani kan Oromiffaa barbaada kitaaba Dubaay jira lakkoofsi kiyya kunoo kana። እሺ ኢንሻአላህ warra ዱባይ isin gaa yoo Rabbi ያ ረቢ አንተው ድረስልን። ኢሻን ከእኩለ ሌሊት ማሳለፍ አይፈቀድም፣ አይፈቀድም። ከአቅም በጣም ከአቅም በላይ በሆነ ችግር ከሆነ ነው እንጂ ኢሻ ጊዜው የሚያበቃው እኩለ ሌሊት ላይ ነው። ፎዚያ ኡስታዝ ሄድ ላይ ሆነን ቁርአን መቅራት ይቻላል? ኪታብ መቅራት ይቻላል፣ ግን ቁርአን መቅራቱ አይፈቀድም። አስፈላጊ ከሆነ ግን በጣም ጓንት ለብሰሽ መቅራት ትችያለሽ። ብንት እስላም ኡስታዝ ጀዛኩሙላህ ኸይረን በአዱንያ አኺራ። ኡስታዝ አሞኛል፣ ዱዓ አድርጉልኝ። ሐራም መስጊድ ስትሄድ ለአላህ ብለህ ብዙ ሰበብ አደርጋለሁ አልተሻለኝም። አላህ አፊያ ያድርግሽ፣ አላህ አፊያ ያድርግሽ። ብንተል እስላም አላህ ሽፋው ሙሉ አድርጎ ይመልስልሽ አንቺና በሽተኞችን ሁሉ። ተውፊቅ ጅዳ ራቡቅ ነው። ራቡቅ ማለት ሰፈር ነው መሰለኝ፣ አላቅም። እንግዲህ እስቲ እንደዛ አረጋግጦልን ተውፊቅ። አሚን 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 አሚን። ጃቢር lakkoofsa kee asirra kaa'e hin jira ጣኢፊን በቴሌቪዥን አሰላሙ አለይኩም ወራህመቱላሂ ወበረካቱ ሲል ተከታዩ አለይኩም ሰላም ማለት ይወጅበታል። እኔ እኛንስ ስለሚያስተምሩን አሁን አልኩ ጓደኞች ሳቆብኝ። በቀጥታ live ከሆነ አሁን ለምሳሌ እኔ አሰላሙ አለይኩም ወራህመቱላህ ስል ወአለይኩም ሰላም ወራህመቱላህ ወበረካቱ ማለት አለባችሁ live ሲሆን፣ live ካልሆነ ግን ግዴታ አይደለም። Okay ስቶክሆልም አማርኛ ሁሴን ኑር። እሺ ስሙ ለልደት የተገዛ ኬክ አይም ሌላ ነገር መብላት እንዳትበሉ። ስሙ የሙሐዲን አላህ ከርሽ በላ ኡስታዝ፣ ከሰላት ውጪ ባለ ጊዜ ሸይጣን ብዙ ነገር እያመጣ ይወሰውሳል። ለዚህ ምን ማድረግ አለብን? በጣም ይጨንቀኛል ወላሂ። ላኢላሃ ኢለላህ ማለትን አብዢ፣ አስተግፊሩላህ ኢስቲግፋር አብዢ፣ አያቱል ኩርሲ መቅራት አብዢ፣ ቁል ሁወላህ ቁል አዑዙ ቢረቢል ፈለቅ ቁል ቢረቢን ናስ መቅራት አብዢ። አዝካሮች ምላስሽን አስተምሪ፣ ይተውሻል ቢኢዝኒላህ ተዓላ።
ሰሞ ደግማችሁ ጠይቁ። አሁን እንኳን ብዙ ጊዜ እሺ፣ ጊዜው ሊያልቅ ነው። ሶስት ጥያቄ ከመለስኩ አቆማለሁ። ሸምሱ ኡስታዝ ሰላም ስንሰግድ ቁርአን አጠገባችን አስቀምጠን ፋቲሃ ከቀራን በኋላ ከቁርአን ይዘን መቅራት ይቻላል? ሱና ሰላት ከሆነ ችግር የለውም። ፈርድ ከሆነ እንዳታደርጉት፣ በምታውቁት ስገዱ። እሺ፣ አይሜ ባለው አፍካሪ ኡስታዝ፣ እኔ ባሌ ጋጂ ነቢይ ሴቶች ጋር በስልክ ያወራል። ተው ስለው አይሰማኝም። ችግር የለውም ሰላምታ ብቻ ነው የማወራው ይለኛል። እናም እስኪ መልሱልኝ፣ ለሱም አደርሳለሁ። መልሱም ምናልባት ቢሰማ። አንድ ወንድ ከአጅነቢ ሴት ጋር ማውራት አይሆንም፣ ትክክል አይደለም። ምክንያቱም ይሄ ነገር ሄዶ ሄዶ ወደ ሐራም ያስገባል፣ ወደ ትልቁ ሐራም ያስገባል። አስፈላጊ ከሆነ የቅርብ ዘመድ ከሆነ ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? አለቀ። ሰላም ተባብሎ ቢዘጋ ችግር የለውም። ነገር ግን ስራዬ ብሎ ሆን ብሎ ያችንም ያንንም ምንም አነጋገር አይሆንም፣ አይሆንም። አላህን ፍሩ። አላህ የሰጠንን ምላስ ሊይዘው ይችላል። አላህ የሰጠህ መሳሪያ ነው ይሄ ምላስ። አንተ ወንድ ሆይ፣ አንቺ ሴት ሆይ፣ ይሄንን የምትጀናጀንበትን፣ ይሄንን የምትጀናጀኒበትን ምላስ ቀጥ አድርጎ የእሱ መሳሪያ ነው። እሱ ነው የሰጠው። እሱ ቢይዘው የት አባ ትገባለህ? የት ትገባለህ? የት ትገቢያለሽ? ምላስሽ ከተያዘ አለቀልሽ፣ አለቀል። ማውራት የለ፣ ሌላ ነገር የለ። መሬት ሰማይ ነው ጥብብ የሚልህ። የእሱ ዕቃ ነው። ዕቃውን ቢወስደውስ? አላህ የሰጠህ ዕቃ ነው ምላስ። ዕቃዬን ብሎ ቢወስድብህስ ምን ትሆናለህ? ያን ቀን ወየውልህ፣ ወየውልሽ። ና አሲያ አሕመድ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ። አጎት ሰላም ማለት ይቻላል? ነዓም፣ የእናት ወንድም የአባት ወንድም አጎት ሰላም ማለት ይቻላል። አያት ሰላም ማለት ይቻላል። ችግር የለውም። አጅነቢ አይደለም፣ ሙሕሪም ነው። Wanna notification kee qajeelchi. Ani Oromoo miti, notification kee qajeelchi. እሺ ሰቢ አሊ፣ እሺ አንድ እህት ነበረች። አባቷ ሳይፈቅድ በራሷ ነው ሂዳ ወንዱ ጋር ኒካ የሚያስርላት አመጡ። ከዛ በኋላ አባትሽ ፈቅዷል ወይ ማንን አወክሎሽ ነው ስትባል እሷ የወሰደችው ልጄ ሌላ የአባቷ ዘመድ ነበር። ሶስቱ ተመካክረው የአባቷን ዘመድ አንተ በውሸት አባቷ ኒካሁ ትክክል አይደለም። ኒካሁ ያስተካክሉት፣ ትክክል አይደለም። እሺ የመጨረሻ ጥያቄ። ቁርአንም ብሎ መማል አይፈቀድም፣ ትክክል አይደለም። ቁርአንም ባወረደው አላህ ብለህ ከማልክ ይሆናል። እሺ nama salaata balleessee salaatu tokko argee yoo itti hime hin fahamtu akkam godha? Hagadan suutuma suuta barsiisi, suutuma suuta barsiisi። እሺ እንግዲህ በዚህ አይነት ሁኔታ ኢንሻአላህ የዛሬ ደርሳችንን በዚሁ እናቆማለን። ጀዛኩሙላሁ ኸይረን። ምናልባት የቀረኝ አንድ ሁለት ሶስት ሰው ከሆነ መልሱን ልመልስላቸው እንዳያኮርፉ። እሺ አዎ ትንሽ ሰው ነው። ሀዩላ ኡስታዝ ጥያቄ ያለኝ እንቅልፍ እሺ አይለኝም፣ ተኝቼ ይሄው 2 ወር አለፈኝ። ምን ታደርጊያለሽ? ዘምዘም ላይ ቁል ሁወላህ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስን ቅሪ፣ ሱረቱል ፋቲሐን ቅሪ ሰባት ጊዜ ወይ ደግሞ ከዛ በላይ፣ አያተል ኩርሲን የቻልሽውን ያህል ቅሪ። ከዛ እንትፍ እንትፍ እያልሽበት ትቀሪያለሽ። እየጠጣሽው እየገላሽን እየታጠብሽ እንቅልፍ ያ ረቢ እንቅልፍ ርዝቀኝ ብለሽ ዱዓ እያደረግሽ ቅሪው፣ ጠጪበት፣ ታጠቢበት። ቢኢዝኒላህ መፍትሄ ይሆናል። ነዓም ሪያዲን lakkoofsa kee kaayi. Muhammad Sa'iid lakkoofsa kee kaayi, inboxiin yoo feete asirra kaayi, isii bilbila hin jira ሪያዲን። ሀይረዲን ነስረዲን ምን ይላል? ሱጁድ ላይ ሱብሓነላሂ ወቢሐምሽ አልገባኝም። ጽሁፉ ግልጽ አይደለም። ሀይረዲን ጃቢር ሻፊ እስካነ lakkoofsa kooti isa kana lakkoofsi kooti kitaaba ageen Oromiffaati. Eessa magaalaa kam jira Jaabir Shariif? Magaalaa keetii fi lakkoofsa kee wal bira kaayi, adda addan kaayin. እሺ አንድ ሰው 10 ጊዜ ፈታዎች ካለ ሁሉም ያበቃል ማለት ነው። እኔ ጥያቄ መመለስ አልችልም። የአባቴን አጎት ሰላም ማለት እችላለሁ? ነዓም፣ የአባትሽን አጎት ሰላም ማለት ትችያለሽ።
እሺ፣ እንግዲህ በዚህ አይነት ሁኔታ የዛሬው ጥያቄዎቻችሁና መልሶቻችን በዚህ ያበቃል። አላህ ስብሐነሁ ወተዓላ በሚቀጥለው ፕሮግራም በሰላም በደስታ በጤና የምንገናኝ አድርገን ሀገራችንን ሰላም ያደርግልን፣ ምቀኛውን፣ ሸረኛውን፣ ተንኮለኛውን ይመክትልን። አላህ ስብሐነሁ ወተዓላ ሀገራችንን ሰላም ያደርግልን። አላህ ስብሐነሁ ወተዓላ ዱንያ አኽራችንን ያሳምርልን። አላህ ስብሐነሁ ወተዓላ እንደገና በሰላም በደስታ ያገናኘን። አላህ ስብሐነሁ ወተዓላ ኸይረኞች ያደርጋችሁ። የመጨረሻ ጥያቄ ላሊስቱ ጀማል maal jetti ኡስታዝ? Yeroo xahaaraa hin qabne qur'aana gama quba qabatanii, እሺ, gama gubbaa qabatanii namatti kennuun ni dandahama? Kanaaf addaan hin beekne. Qur'aan yoo gwaantiin qabadhu yookaan immoo carqii wayiitiin qabadhu yookaan sooftiin qabadhu kenni, homaa rakkoon qabu akkasitti. በቃ ይበቃል። ጀዛኩሙላህ ኸይር። አላህ እንደገና በሰላም በደስታ ያገናኘን። ወሰላም አለይኩም ወረሕመቱላህ ወበረካቱ።